Hi ውዶቼ፣ ለቤቴ አዲስ የሆናችሁ ማለት ነው subscribe ሽን ጎጆሽ እና ክሽረርም ሁሉንም ነካኩት፣ ሞቅ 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 አርጉትኝ። ሶስተኛው ሳምንት ይጀምራል አሁን። በነገራችን ላይ ማለት ነው ትናንትና አልተኛሁም አልተኛሁም ማለት ነው። የሰው ልጅ ጠዋት ከባድ ቀረጻ ማስታወቂያ የምሰራው ነበረብኝ። ሰው አይተኛም። ያው እንደ ማንኛውም ኢትዮጵያዊ እኔም የዜግነት ግዴታዬን መወጣት ስላለብኝ ወሬ ወደላችኋለሁ። የሆኑ በጣም የምወዳቸው live gamers ምናምን ተጣልተው ላይ ኮመኩም ስኮመኩም አልነካብኝ መሰል ይበለኝ። ይኸው እንደምታዩኝ ጭምድድድ ብዬ እዚህ ጋርም እየወጋኝ ነው፣ ጀርባዬ ላይ የሆነ ክንፍ ነገር አለ። እንቅልፍ አልተኛውማ፣ ግን ግዴታ ዛሬ ቀኑ ማለፍ ስለሌለበት ነው ይህን ቪዲዮ የምቀርጽላችሁ። አዎ፣ አዲሱ በቀላሉ የመክሳት challenge ማመን አቅቶኛል። ሶስተኛው ሳምንት ላይ ደረስን። አያችሁ እንዴት ቀላል እንደሆነ። የማይገፋ ነገር የለም። አመታትም ያልፋሉ ሳናቀው፣ እንኳን ሳምንታት፣ ሊያውም ወደ ጤና ለመመለስ፣ ለመክሳት፣ ለማመር 3 ቀን የሆነብን አይደል? ይሄ 3 ሳምንት እንዴት አሳለፋችሁ? Oh my God፣ በላችሁም ውጤት አስደስቶኛል። Comment ገና ከመጀመሪያው ሳምንት በኋላ comment ከፍቼ ሳይ፣ ማለት የምጽፉትን ምስክርነት ሳይ እኔ ማመን አቅቶኛል። እና በጣም ጠንካሮች ናችሁ፣ በጣም ጀግናዎች ናችሁ። የእናንተ ብርታት ነው እኔን የሚያበረታኝ እንጂ እኔ ምንም እዚህ ጋር ምንም ያረኩላችሁ ነገር የለም። ማመን እስኪያቅተኝ ድረስ በቃ ይሄን ኪሎ እየቀነሳችሁ ነው፣ ክብደታችሁን እየቀነሳችሁልኝ ነው። እኔ ምንም በቀላሉ ማለት ነው ምስክር እየሆናችሁ ነው፣ ምስክር እየሆናችሁ ነው። በጣም አመሰግናለሁ። ዛሬም እንግዲህ comment ላይ እንጽፈዋለን የከሳነውን ምናምን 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 comment ላይ ምናምን ተባባሉ አደራ። ምክንያቱም ሌሎችን ማበርታት አለብን። ቀላል እንደሆነ ማሳየት አለብን። በቀላሉ መክሳት ይቻላል። አዎ ቀላል ይቻላል። ይኸው ምስክሮቼ፣ ይኸው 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 comment ኡ ተከፍቶ ይታያ፣ comment ኡ ተከፍቶ ይታያ። ከመጀመሪያው ሳምንት ጀምሮ የነበረውን ይታያ ይታያ ነው የምንለው በ confidence የሳይ እርግጠኛ ነኝ። ይሄ ሁለተኛው ሳምንት ያለፈላችሁ በጣም የመጀመሪያው ሳምንት ነው እንደነገርኳችሁ ሊከብዳችሁ የሚችለው ብዬ የማስበው። ሁለተኛውን ሳምንት በደንብ enjoy እንዳረጋችሁ ታውቃለሁ። በአንድ ሳምንት ራሱ የቀነሳችሁትን ለውጥ፣ የከሳችሁት የቀነሳችሁትን ኪሎ ስትጽፉ፣ የከሳችሁትን ወይ ያመጣችሁትን በሳምንት ውስጥ ለውጥ ስትጽፉ፣ ቀነስኩም ለውጥ አልታየም ሲባል እናንተም ከስር እየገባችሁ comment ላይ ስታበረታቱ ሳይ፣ ስትመካከሩ ሳይ እኮ የኔ ቤተሰቦች ወዳችኋለሁ። እመቤቴን እመቤቴን በቃ እዚህ ቤት ያለው ቀናነት እኔ በእውነት ከእናንተ እኔ ምንም ቃል የለኝም። በቃ ወዳችኋለሁ። እንዲህ ነው እንዲህ ነው እኛ ኢንተርኔትን የምንጠቀመው እንደዚህ ነው። አብረን ያ ሆ ሲባል ሆ ሳይሆን የምንለው እድገት በህብረት በሚባለው ነው የኔ ቤተሰቦች የምታደርጉትና በጣም ደስ ብሎኛል። አሁንም መደጋገፉን በዚህ ሳምንት ደግሞ ሁላችሁም ተለክታችሁ ነው ስላልኩኝ comment ላይ ገብታችሁ የቀነሳችሁም ለውጥ ያመጣችሁም ካለ comment ላይ ሌሎቹንም ማነሳሳት አለብን፣ መደጋገፍም ስላለብን በዚህ ይሄኛው ቪዲዮ comment ስር ሁላችሁም ጻፉልኝ። ኪሏችሁ ያልተንቀሳቀሰም ካለ ኪሎ አልቀነስኩም ምናምን ብላችሁ አስባችሁ ተስፋ እንዳትቆርጡ። ይህን ሳምንት የምናደርገው ነገር በእርግጠኝነት ንቅት ንቅት እና በዚህ ሳምንት በጣም አብረን እንድንሰራ ወይም አብረን እንድንሞክር ያሰብኩትኝ እኔም እንዳልኳችሁ ለ3 ወሩ 2 ወሩ ያህል ኪሎ ያልንቀሳቀስ ብሎኝ ከ63፣ ያው ስጀምር 74 ኪሎ ነበርኩኝ። 63 ከገባው በኋላ ከ63 እስከ 61 ኪሎ 2 ወር የሚሆነውን አሳልፍ ያለው ኪሎ መንቀሳቀስ አቅቶት ነበረ። እኔ ባቆም ኖሮ በእርግጠኝነት አጣጥፌው ድጋሚ እጨምር ነበረ እና ተስፋ እንዳትቆርጡ፣ anytime መቀነስ ይቻላል። ይህን ሳምንት በቶሎ ለውጥ አላየውም ብላችሁ ማቆም የለም። እንደዛ ቢሆን እኔም አቁሜው ነበረ። እመብርሃንን ነው የምላችሁ። ከ3 ወሩ 2 ወር የሚሆነውን ከ63 እስከ 61 ኪሎ ነበርኩ። አልቀነስኩ ምን አላልኩ፣ ግን ተስፋ አልቆረጥኩኝም። ከዛም ነቃ ነቃ እንዳልኳችሁ ነው። ቀላል ነው። እኛ ካካበድነው ከተናደርንበት ቁጥሩ ላይ ከቋጠርን ምናምን አይሰራም ክብደት መቀነስ እንደተባባልነው ነው መጀመሪያ ላይ። እኔ ዛሬ ወሬም አላበዛባችሁም። ስለዚህ ምንም እንዳትሉ፣ ደግመን ደግሞ እንነሳለን። ሁል ቀን ምንድን ነው? አዲስ ቀን ነው። አለቀ ደቀቀ። አው ተቆጣው እንዴ? ይቅርታ፣ ስሜታዊ ስሆን እቆጣለሁ። ለዛ ነው እንጂ ይቅርታ ለማበረታታት ብዬ። አንዳንድ እኮ ይቆጡናል፣ motivate የሚያደርጉን ሰዎች አሉ። ይህን ሳምንት የምንሞክረው ምግብ ሰውነታችንን metabolism ኣችንን በደንብ የሚያፋጥን፣ የምግብ መፍጨትን በደንብ የሚያፋጥን፣ ኪሏችንን አልንቀሳቀስ ያለንን ነቅነቅ እንዲያደርገው፣ ቀስቀስ እንዴ ንቃ እንጂ ክሳ እንጂ ጥለኝ ሂድ እንጂ ምናምን ውጣ እንጂ ምናምን እንዲል የሚያደርግ ምግብ ነው የምንሰራው ዛሬ። ቆንጆ ሾርባ ነው። እሱን አሰራር ነው ማሳያችሁ። እየከሳንም ያለን ጥሩ ለውጥም እያገኘን ያለነውም ደግሞ በደንብ ኪሏችንን በዚህ ሳምንት ማንቀሳቀስ ስላለብን በዚህ ሳምንት የሚያንቀሳቅስ ሳምንት ነው፣ የማንቀሳቀሻ ሳምንት ነው። የሁላችንም ሰውነት የራሱ አይነት የተለየ ባህሪ ስላለው ለሁላችንም ግን ይሰራል ብዬ ያሰብኩት የማንቀሳቀሻ ሳምንት ላይ የጥቅል ጎመን ሾርባ ነው። ይሄ ጥቅል ጎመን ሾርባ በጣም ጸዴ ነው ማለት ነው። ለ3 ቀን፣ ለ5 ቀን ወይ ለ7 ቀን ነው መጠቀም የምትችሉት። እንደኔ እንደኔ ለ3 ቀን ብቻ ነው በዚህ ሳምንት እንድትሞክሩት የምፈልገው። ለ3 ቀኑ ብቻ።
ማለት ነው። አሰራሩንም አሳያችኋለሁ፣ አጠቃቀሙንም አሳያችኋለሁ። ለ3 ቀን ብቻ ነው የምንሞክረው። ከዛ ውጭ ግን ስኳር ማቆማችን እንደቀጠለ ነው። ጁሱን መጠጣታችን እንዳለ ነው። ሻዩን መጠጣታችን እንዳለ ነው። እስካሁን ድረስ እኔ መደጋገም አልፈልግም። እስካሁን እየሰራን እያደረግን ያለነው ነገር ይቀጥላል። ምንም የተለየ ነገር አናደርግም። እራትም እንዳቆምን ነው የሚሆን። ሀገር ውጭ ካላችሁት በስተቀር ዳቦ መብላትም እንዳቆምን ነው። Lifestyle ጋር ከእናንተ ህይወት ጋር አርጋችሁ የሚመች አርጋችሁ እንድታደርጉት ስለምፈልግ ነው። ናቸው ነገሮች በዛው ነው የሚቀጥሉት። By the way ጉሮሮዬ እኮ ደረቀ። በነገራችን ላይ ይሄ አምፖል ማለት ነው ጌጥ ያላደረግ በጣም ቪዲዮ ላይ እንደሚገባ አውቃለሁ። ቲክቶክም እንደዚህ ዩቲዩብም ስሰራ ነው በጣም የድሮ አምፖል እንደሆነ አውቃለሁ። እዚህ ላይ ጌጥ ማድረግ ያልፈለግኩትኝ ያለን tension ስላለብኝ ነው። እንዲህ የተሰቀሉ ነገሮች ወደ ላይ ወደ ላይ እኔም ከድሮ ጀምሮ tension አለብኝ፣ ወድቆ ይገለኛል ብዬ አስባለሁ። እና ልጄ ስለሚጫወት ሳሎን ለአደጋ ለመከላከል ነው። እና አምፖሉን ከጽጌ ሱቅ ነው የገዛሁት። አሁን ግን አረጋለሁ በደንብ የሚበየዳለ ብለውኛል። Chandelier ምናምን አረግበታለሁ ለበዓል፣ በፕሮግራም ለበዓል chandelier አረግበታለሁ። የሚጣበቅ በደንብ አለ ብለው ምለውልኛል። እና የጥቅል ጎመን ሾርባውን ነው የምንሰራው።
ቆንጆ የጥቅል ጎመን ሾርባ አሰራር ላሳያችሁ። የሚያስፈልገን አንድ ጥቅል ጎመን፣ ሽንኩርት፣ ነጭ ሽንኩርት፣ የተፈጨ ቲማቲም፣ እርድ፣ ዝንጅብል፣ የፈለጋችሁትን አይነት ቅመሞች ጨምር ትችላላችሁ። ከድንች ውጭ የፈለጋችሁትን አትክልቶች በሙሉ ማካተት ትችላላችሁ። ቀዩን ምስርም አረግበታለሁ ፕሮቲን ስለሚያስፈልገን ማለት ነው። አትክልቶቹን አበስላለሁ።
ምስሩን እጨምራለሁ። የመረጥናቸውን ቅመማ ቅመሞችን፣ ዝንጅብል፣ ከሙንም ብጨምሩበት በጣም አሪፍ ነው። ከሙን በነገራችን ላይ በጣም ያከሳል። በሻይ መልክ ምግብ ላይም ብናረገው
ማለት ነው። አሁን ዋናው actor ኡን ጥቅል ጎመኑን እናስገባለን። በሰል ሲል ቲማቲማችንን ከዛ ውሃ እንከልሳለን። ቆንጆ ሾርባው ሲበስል ማውጣት ብቻ ሆነ ማለት ነው። በጣም ነው የሚጣፍጠው። ክብደት ለመቀነስ ለምትፈልጉ ይህንን ሾርባ በተከታታይ ወይ ለ3 ቀን፣ ለ5 ቀን፣ ካልሆነም ለ7 ቀን ብቻ ነው በወር ውስጥ መብላት ያለባችሁ። በእነዚህ ቀናቶች ግን ሌላ ነገር መብላት አትችሉም። ደስ የሚለው ደግሞ በቀን ውስጥ ከ2 እስከ 5 ጊዜ የፈለጋችሁትን ያህል በራባችሁ ሰዓትም ሆነ ጥግብ ብላችሁ ይህን ሾርባ ብቻ መብላት ትችላላችሁ። ከላይ ደግሞ ደጋገም እንዳይሰለቻችሁ የተቀቀለ እንቁላል፣ ቱና ወይም ሎሚ እያረጋችሁ እየቀያየራችሁ ላፍ ማድረግ
ነው የሚጥመው። እኔ ለ3 ቀን ብቻ ነው የተጠቀምኩትኝ። እንዳልኳችሁ 2 ወር ሙሉ ከ63 እስከ 61 ኪሎ ብቻ ነበርኩና ከስንት ዓመት በኋላ 50 ቤት ለመጀመሪያ ጊዜ ያስገባኝን ምግብ ነው የምንሰራው። 50 ምናምን ኪሎ ነው የቀመስኩትኝ በዚህ ሾርባ ነው። ለ3 ቀን ብቻ ተጠቅሜው ማለት ነው። በጣም ጤናማ ነው። በጣም ጣፋጭ ነው። የምትፈልጉትንም ነገር መጨማመር ትችላላችሁ። ደስ የሚለው ደግሞ በቀን ከ2 እስከ 5 ጊዜ መብላት ትችላላችሁ። የፈለጋችሁትን ያህል በፈለጋችሁት ሰዓት መብላት ትችላላችሁ። እራቷ ላይ ግን እኔ አቆሙልኝ። እራቷን ባትበሉ መርጣለሁኝ። ጥሙ ለ3 ቀን ብቻ ነው እንድትጠቀሙልኝ የምፈልገው። ከዛ በላይ እንድትጠቀሙት አልፈልግም።
እዚህ ጋ የረሳሁት ያልነገርኳችሁ ነገር ምን መሰላችሁ? ሾርባውን አንዴ ሰርታችሁ ፍሪጅ ውስጥ አርጋችሁ እያሞቃችሁ መብላት ትችላላችሁ። በየጊዜው መስራት አይጠበቅባችሁም። ሾርባውን የምንጠጣበት 3 ቀናት ውስጥ ቀን ላይ ማንኛውም ምግብ በምንበላበት ሰዓት ላይ ሌላ ምግብ መብላት እንችላለን ወይ ነው። ቢቻል ቢቻል ይሄን የጥቅል ጎመን ሾርባ እንደፈለጋችሁ እስከ 5 ጊዜ መብላት ስለሚቻል ካልከበዳችሁ ሌላ ምግብ ባትጨምሩ መልካም ነው። ሻዩም ጁሱም ግን እንዳለ ነው ማለት ነው። ካልቻላችሁ ግን ቀለል ያለ ምግብም መብላት ትችላላችሁ ከሾርባው ጋር ማለት ነው።
እስካሁን ያሳየኋችሁን ሻይ፣ ጁስ፣ ከዛ ደግሞ የምናቆመው አለ አይደለ? እራት እናቆማለን። ስኳር ካቆምን፣ እራት ካቆምን፣ ስኳር ካቆምን፣ በተለይ ሀገር ውስጥ ከሆነ ዳቦ እንድናቆም እፈልጋለሁ። ዳቦ የምናቆም ከሆነ፣ ከሀገር ውጭ ያለነው ደግሞ ከዳቦ ውጭ አማራጭ ከሌለ ሌላ ነገር የምንበላ ከሆነ ሻይዋን ጨመር እያደረገ ምናምን በቃ ይህ ምንም fixed ነገር አይደለም። እንደ አስበነው ይሄ ነገር ይመጣል አይመጣው ምናምን ምናምን ብለን እንድናደርገው ቀለል ያለ አይነት መክሳት ነው የማሳያችሁ። እኔ ጭንቀት አልወድም ታውቃላችሁ። እና ብዙዎቻችሁ ትጠይቁኛላችሁ፣ ፓስታ ብንበላስ፣ መኮሮኒ ብንበላስ፣ እንትን ብንበላስ ምናምን። እኔ ነግራችኋለሁ። መጀመሪያም በ diet አላምንም አላምንም። ምክንያቱም አንድ ሳምንት ላደርገው ስለምችል ምግብ እየመረጥኩ እየተሳቀቅኩ መብላት ስለማልችል፣ ጭንቀት ስለማልወድ የሚደረጉትን እያደረግኩኝ የተከለከሉትን ሳላደርግ በቀላሉ ልክሳ ብዬ ገብቼ በ3 ወር እናንተ ጉድ እስክትሉ ድረስ 19 ኪሎ የቀነስኩት እንደዛ ነው። በጭንቀት አይሆንም እና ፈታ ብላችሁ sense የሚሰጥ ነገር በቃ ለእናንተ ይሄ ነገር ያወፍረኛል ብላችሁ ካሰባችሁ አለመብላት ምናምን እንደዚህ ነው እንድታደርጉ የምንፈልገው እንጂ እኔ የጤና ባለሙያም nutritionist ም ስላልሆንኩ እንትን ብበላ እንትን ብጠጣ ዛሬ አላቅም፣ እኔም አላቅም። ስሙማ ማለት ነው እመቤቴን እኔ ዩቲዩብ ቀርጬ አሁን ምሳዬን ስጪኝ ብዬ ነበረ እና ተመልሼ ይኸው ጡት ማሳዤን ራሱ አውልቄ ነው ተመልሼ ወደ ዩቲዩብ ቀረጻ የገባሁት። ይሄንን ከጨረስኩ በኋላ ነው የቀረጽኩት ማለት ነው። እና ምሳዬን ላሳያችሁ ስለፈለግኩ ነው። ሁሌ ምንድን ነው የምትበይው፣ ምንድን ነው የምትጠጪው የምትሉኝ እኔ ቤቱ ያፈራው ነው። አሁን ዛሬ ሽሮ፣ ቲማቲም ቁርጥ እና አይብ ነው የምበላው።
ጥርግ አድርጌ ነው የምበላው። እኔ የምላችሁ ስኳር ካቆማችሁ፣ እራቱን ካቆማችሁ፣ ጡት ያሳየዋችሁን ከተጠቀማችሁ፣ እራት ካቆማችሁ ቀን ላይ ምንም አትጨናነቁ። የፈለጋችሁትን መብላት ትችላላችሁ። እኔ አሁን ይህንን ነው የምበላው። ታምናላችሁ? ይህን ሁሉ እበላለሁ፣ ላስጨምርም እችላለሁ እና አልጨናነቅም። እንድታዩት ስለፈለግኩ ነው። ጡት ማስያዣ ስላላረኩ ደግሞ አይናችሁን እንዳያወጣችሁ እንደዚህ መቱ። የሚቀጥለው ሳምንት ደግሞ በጣም ጸዴ ነገር ነው ይዤላችሁ የመጣሁት። በጣም ቀላል ቀላል የሆኑ ነገሮች። ከላይ ሁሌ ቀረጻ ስጀምር ጓ ጓ ጓ ጓ፣ ከዛ አውሮፕላን ደግሞ ያልፋል በዚህ በኩል ብሎ። እውነቴን እኮ ነው የምላችሁ። ብቻ ወዳችኋለሁ ሁላችሁንም። ሳምንት እንገናኛለን። Bye።